يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
ومكارم الأخلاق ندرسها معا، أدب وتربية على الإحسان.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። ዛሬ ኢንሻአላሁ ተዓላ አንድ ላይ አተርቢየቱል ኢስላሚያ የሚለውን ትምህርት እንጀምራለን። ተርቢያ ኢስላሚያ የሚለው እኛ የምንማርበት ይህ መጽሐፍ አካዳሚ የትዛድ ዛድ አካዳሚ የሚባለው ትምህርት ቤት እንደ ዓለም የተለያዩ ትምህርቶችን ይሰጣል። በዲፕሎም በዲግሪ ደረጃ እያለ ከሚያስተምራቸው ሰባት ትምህርቶች መካከል አንዱ ይሄ ነው። በ2 ዓመት ከሚያልቀው የዲፕሎማ ትምህርት የተወሰደ ነው ማለት ነው። ሙስተዋ አድርጎ በአራት ሙስተዋ ከፍሎ የሚሰጠው ትምህርት ነው። መጀመሪያው ሙስተዋ ማለት ያው first semester ላይ አንድ ሰው ወደ አካዳሚው ሲቀላቀል ይሄንን ኪታብ ነው የሚማረው ማለት ነው፣ ተርቢያ። ከዚህ ውጭ ሌሎች ስድስት ኪታቦች አሉ። ተፍሲር ላይ ያላቸው፣ አቂዳ ላይ አለ፣ ሲራ ላይ አለ፣ ፍቅሂ ላይ አለ፣ ሉገቱል አረቢያ ላይ አለ። እነዚህ ናቸው እንግዲህ ኪታቦች ውስጥ ተርቢያ አስፈላጊ ሆኖ በጣም ከሰዎች ጋር ብዙ ጊዜ ከምንኖርበት ህይወታችን ጋር የተገናኘ ስለሆነ ነው ይሄንን እንድንመርጥ ያደረገው። የመጀመሪያው ሙስተዋ ላይ ኪታቡ ላይ እንደምታዩት አልሙስተወል አወል ብሎ ከኪታቡ ርዕስ ከመጀመሪያው ገጽ ላይ አልሑቁቅ ይላል፣ ሐቆች ይላል። ወደ ሁለተኛው ሲካሄድ አዳብ እስላሚያ የሚል አለ። ከዛ ከአላህ ስብሓነሁ ወተዓላ ጋር ደግሞ አንድ ሰው ምን አይነት አደብ ሊኖረው ይገባል የሚል ደግሞ ሌላ ሙስተዋ ላይ አለ። ከዛ አምራዱል ቁሉብ የቀልብ በሽታዎች የሚለው ደግሞ እንደ አራተኛ ሙስተዋ አድርጎ አስቀምጠውታል እነሱ። በዚህኛው ኪታብ ወይ በዚህኛው የኮርስ ኪታብ ላይ የምናየው ሕቁቅን ነው። ሐቆችን በተመለከተ አንድ ሙስሊም ነኝ ብሎ የሚያስብ ሰው ምን አይነት ሐቆች አሉበት፣ በምን አይነት መልኩ ሊያሟላ ይገባል፣ እነዚያ ሐቆች ምን ምንድን ናቸው የሚለውን ይነግረናል ማለት ነው። ስለዚህ አተርቢየቱል ኢስላሚያ የሚለው አንድን ሙስሊም ትክክለኛ በሆነ መንገድ ማሳደግ ከሚለው ጋር የተያያዘ ነው ማለት ነው። እስላማዊ የሆነ አስተዳደግ ማለት ያደገውም ሰው ተርቢያ ያስፈልገዋል። ተርቢያ ሲባል ብዙ ጊዜ እንሳሳታለን። ወዴት እንወስደዋለን? ገና ሕፃን የሆነ ልጅ እስከሚያድግ ድረስ ወይ እስከሚያድግ ድረስ ያለው ጊዜ ላይ ብቻ ነው የምናተኩረው። አይደለም፣ እንደዛ አይደለም። ተርቢያ ማለት ረባ ከሚለው የመጣ ነው። ረባ ማለት አሳደገ ማለት ነው። አንድ ትልቅ የሆነም ሰው አኽላቁ የተበላሸ ከሆነ ወይም ባህሪው የተበላሸ ከሆነ ወይም ደግሞ ስነ ምግባሩ ትክክለኛ ካልሆነ ትክክለኛውን ስነ ምግባር ማስተማር፣ ያለበትን ሐቅ ማስተማር ያን ሰው ማሳደግ ተብሎ ሊቆጠር ይችላል ማለት ነው። ግልጽ ነው አይደለም? የተናገርኩት ግልጽ ነው አይደለም? ሙሕተወያት ደግሞ እንይ እንግዲህ ኪታብ ውስጥ ምን አይነት ሐቆች ተካተዋል የሚለውን እናያለን ማለት ነው። አልሙሕተወያት ይላል፣ በኪታብ ውስጥ የተጠቃለሉ ርዕሶች። አንደኛ ሐቁላህ ተዓላ ዐለል ዒባድ፣ ሐቆች ነው የምንማረው ብለናል። አላህ ስብሓነሁ ወተዓላ ከባሮቹ ያለው ሐቅ፣ አላህ ከባሮቹ ምን አይነት ሐቆች አሉት፣ የአላህን ሐቅ እንዴት ማሟላት ይቻላል የሚለውን እናያለን። አንድ ቀጥሎ ገጽ 13 ላይ ደግሞ ሱወሩ ተዕዚሚላህ፣ አላህን ማላቅ ከሐቆች መካከል አንድ ነው።
አላህን አንድ ሰው ማላቅ የሚችለው ወይም አላቅ የሚባለው መቼ ነው? አንድ ሰው አላህን ስብሓነሁ ወተዓላ ተዕዚም አድርጓል፣ አልቆታል፣ አተልቆታል ተብሎ የሚቆጠረው መቼ ነው የሚለውንም የምናይ ይሆናል ማለት ነው። ይሄ ሁለተኛው ርዕስ ነው። ቀጥሎ በ16ኛው ገጽ ላይ የምናየው ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ዐላ ኡመቲሂ፣ ነቢዩ ሰለላሁ ዐለይሂ ወሰለም በኡማቸው ላይ ወይም በህዝባቸው ላይ ያላቸው ሐቅ ምንድን ነው? ከኔ ያላቸው ሐቅ ምንድን ነው? ከማንኛውም የእሳቸው ህዝብ ውስጥ የሚቆጠር ማንኛውም ሰው እሳቸው ከሱ ምን አይነት ሐቅ አሉት የሚለውን እናያለን። ቀጥለን صور الغلو في ذات النبي صلى الله عليه وسلم፣ صور መገለጫዎች ወይም image ኦች፣ الغلو ድንበር የማለፍ መገለጫዎች፣ في ذات النبي صلى الله عليه وسلم የረሱልን ዓለይሂ ሰላቱ ወሰላም አካል በተመለከተ፣ ዛታቸውን በተመለከተ ድንበር የሚታለፉባቸው መንገዶች ምን ምንድን ናቸው? እንዴት አድርገን ልንጠነቀቃቸው ይገባል የሚለውንም እናያለን። ከዛ በመቀጠል صور الغلو في وصف النبي صلى الله عليه وسلم የረሱልን ዓለይሂ ሰላቱ ወሰላም ባህሪ በተመለከተ ድንበር ማለፍ መገለጫዎቹ ምንድን ናቸው? አንዳንድ ሰው በዛት ነው ድንበር የሚያልፈው፣ በአካላቸው ላይ ድንበር ያልፋል። አንዳንድ ሰው ደግሞ በሲፋቸው ወይም ደግሞ በአገለጻቸው ላይ ድንበር ያልፋል ማለት ነው። ይሄ ምንድን ነው? እንዴትስ ከነሱ ልንቆጠብ ይገባል የሚለው እናያለን። በመቀጠል ሐቁ ሰሓበቲ ረዲየላሁ አንሁም የሰሓባዎችን ሐቅ ደግሞ የምንነጋገር ይሆናል። በተለያየ condition ውስጥ የሰሓባዎች ሐቅ ሲበላሽ ነው የምናየው ዛሬ ዱንያ ላይ ማለት ነው። ሰሓባዎችን እንደ ተራ ሰው ቆጥሮ ሰሓባዎችም ሰው ናቸው፣ እኛም ሰው ናቸው። አዎ ትክክል ነው። ወላኪን የተለያየ ደረጃ ነው ያለን፣ እኛና እነሱ ምንም ደረጃችን አይገናኝም ማለት ነው። ያ ሐቅ ምንድን ነው? ሰሓቦች ከሰው ላይ ያላቸው ሐቅ ምንድን ነው የሚለውን የምናይ ይሆናል ማለት ነው። በመቀጠል ሐቁል ዑለማ የአዋቂዎች ወይም የዑለማዎች ሐቅ ምንድን ነው? አንድ ዓሊም ተብሎ ያለ ሰው ከኡማው ላይ ያለው ሐቅ ምንድን ነው? በመቀጠል أضرار ترك القيام بحقوق العلماء፣ أضرار ጉዳቶች፣ ترك القيام ማድረስን የመተው ጉዳቶች፣ بحقوق العلماء የዑለማዎችን ሐቅ ማድረስ መተው ጉዳቶቹ ምንድን ናቸው? አንድ ዑለማ የተባለ ሰው ሐቅ አለው። እነዛን ሐቅ ለሱ አለመስጠት ጉዳቱ ምንድን ነው የሚለውን አንድ ሁለት እያለ ይነግረናል ኪታቡ። በመቀጠል ሐቁል ዋሊደይን የአባት እናት ሐቅ ምንድን ነው? የአባት ሐቅ ምንድን ነው? የእናት ሐቅ ምንድን ነው? ሐቅ አላቸው። አንድ ሁለት ሶስት ብሎ መቁጠር ያስፈልጋል። ሌላው አቅሳሙ ዑቁቅ ልዋሊደይን አባት እናት ላይ ማመፅ ክፍሎች አሉት፣ ደረጃዎች አሉት። እነዚያ ደረጃዎች ወይም ክፍሎች ምንድን ናቸው የሚለውን እንማማራለን። በመቀጠል ኸጠሩ ዑቁቅ ልዋሊደይን አባት እናት ላይ አመፀኛ መሆን አደገኝነቱ ምን ያክል ነው የሚለውን እንማማራለን ማለት ነው። ከዛ በመቀጠል ሐቁል አውላድ ዐለል ዋሊደይን ህፃናት ወይም ልጆች በአባት እናት ላይ ያላቸው ሐቅ ምንድን ነው? ልጆች በአባታቸው ላይ፣ ልጆች በእናታቸው ላይ፣ ልጆች በሁለቱ ላይ ያላቸው ሐቅ ምንድን ነው የሚለውን እነጋገራለን። ከዛ በመቀጠል አቅሳሙ ሑቁቅ አልአውላድ ዐለል ዋሊደይን፣ ሐቁ ልአውላድ ዐለል ዋሊደይን ካለ በኋላ አቅሳሙ አለ ክፍሎች፣ ልጆች ከአባታቸው ላይ ያሏቸው ሐቆች ይከፋፈላሉ፣ ደረጃ አላቸው። እነዚህ ደረጃዎች ምንድን ናቸው የሚለውን እንነጋገራለን። ከዛ ሐቁ ዘውጂ ዐለ ዘውጃ ባል ከሚስቱ ላይ ያለው ሐቅ ምንድን ነው? ሚስት ለባሏ ልታደርስ የሚገባው ሐቅ ምንድን ነው? በመቀጠል ሕቁቁ ዘውጀቲ ዐላ ዘውጂሃ ባል ደግሞ ለሚስቱ ማድረግ ያለበት ምንድን ነው? እሷ ከሱ ያላት ሐቅ ምንድን ነው የሚለውንም የምንነጋገር ይሆናል ማለት ነው። ከዛ በመቀጠል ሕቁቁ ዘዊ ረሒም የዝምድና ባለቤት የሆኑ ሰዎች ሐቃቸው ምንድን ነው? ዘመዶች፣ አጎት፣ አክስት ምናምን ቅርብ ዘመዶች ምን አይነት ሐቅ አላቸው የሚለውን የምንመለከት ይሆናል ማለት ነው። ከዛ በመቀጠል ሕክሙ ቀጢዕ ረሒም ዝምድናን መቁረጥ ሁክሙ ምንድን ነው? ሸሪዓዊ የሆነው ብያኔው ምንድን ነው? ሐራም ነው? ሐላል ነው? ሙስተሐብ ነው? ሙባህ ነው የሚለውን ይነግረናል ኪታቡ ኢንሻ አላሁ ተዓላ። በመቀጠል መሳኢሉን ፊ ሲለት ረሒም ዝምድናን መቀጠል በተመለከተ የተለያዩ ጉዳዮች ከጊዜ ጋር ተያይዞ የሚነሱ መስአላዎች አሉ፣ ጉዳዮች አሉ። እነዚህ ጉዳዮች ምንድን ናቸው የሚለውን የምንነጋገር ይሆናል ማለት ነው። በመቀጠል ሕቁቁል ጃር የጎረቤት ሐቅ ምንድን ነው? አሁን ከዚህ ይወጣል አንድ ሰው ይመረቃል፣ ወይ ተከራይቶ ወይ ቤት ሰርቶ መኖሩ አይቀርም። ቤት ሰርቶ ወይ ተከራይቶ ሲኖር ምን ይኖረዋል? ጎረቤት ይኖረዋል። ከዛ ጎረቤት ጋር እንዴት መኖር አለበት? ይህን ካወቀ ከሰው ጋር ምንም ያጣላው ነገር ስለሌለ ማለት ነው። ከዛ በመቀጠል الترهيب ማስፈራራት፣ من إيذاء الجار ጎረቤትን አዛ ከማድረግ ማስፈራራት የሚል ርዕስ ይመጣል። ያንን የምንማር ይሆናል ማለት ነው። በመቀጠል حقوق الضيف የእንግዳ ሐቅ ምንድን ነው? አንድ ሰው ወደ ቤታችን ይመጣል፣ ምን ምን ሐቅ አለው ከኛ የሚለው እንማራለን። ከዛ حقوق المضيف አስተናጋጁስ እንግዳው የመጣበት ሰውዬስ ከእንግዳው ምን አይነት ሐቅ አለው የሚለው እንማራለን ማለት ነው። እንግዳ ሆኖ ዝም ብሎ እንደፈለገ የሚሆን ከሆነ፣ የሚወራጭ ከሆነ ችግር ነው። ግልጽ ነው። እየዘለለ ሂዶ መኝታ የሚገባ ከሆነ፣ የተለያዩ ነገሮች የሚያደርግ ከሆነ ችግር ነው የሚሆነው። ምን አይነት ሐቅ ነው መጠበቅ ያለበት እንግዳ ሲሆንስ? የአስተናጋጁን ሐቅ ምንድን ነው የሚለው እንማራለን። ከዛ مسائل في الضيافة በማስተናገድ ውስጥ አንድ ሰው እንግዳ ተቀብሎ ሲያስተናግድ ጉዳዮች ይኖራሉ። እሱን በተመለከተ በምን አይነት መልኩ መሆን አለበት የሚለው የተለያዩ መስአላዎች አሉ። እነሳ እናነሳለን። ከዛ በመቀጠል حقوق العامل የሰራተኛ ሐቅ ምንድን ነው? ሰራተኛ ሲባል ሁሉም ሰራተኛ የቤት ሰራተኛ ሊሆን ይችላል፣ የቢሮ ሰራተኛ ሊሆን ይችላል፣ የሆነ ድርጅት ሰራተኛ ሊሆን ይችላል። በቃ የትኛውም ቦታ የመስጂድ ሰራተኛ ሊሆን ይችላል። የትም ቦታ ያለ ሰራተኛ ሐቁ ምንድን ነው? حقوق رب العمل የስራው ባለቤት ወይም የአሰሪ ሐቅስ ምንድን ነው? በሰራተኛው ላይ ያለው ሐቅ ምንድን ነው የሚለው እንማማራለን። ከዛ በመቀጠል حقوق الراعي የአንድ ሀገር አስተዳዳሪ ወይም የጠባቂ የሚባለው፣ ጠባቂ ሲባል كلكم راع አሉ ረሱል عليه الصلاة والسلام። የአባት ሊሆን ይችላል፣ የባል ማለት ነው ቤት ውስጥ፣ እንደ ሀገር ሊሆን ይችላል፣ እንደ ቀበሌ ሊሆን ይችላል፣ እንደ ክፍለ ከተማ ሊሆን ይችላል። በዚህ አይነት መልኩ ሐቁ ምንድን ነው? የእሱ ሐቅ ምንድን ነው? حقوق الرعية የህዝቡ ሐቅስ ምንድን ነው? በእሱ ስር የሚጠበቁ የልጆቹ፣ የሚስቱ፣ የእናቱ ወይ ደግሞ በወረዳ ውስጥ ላሉ ነዋሪዎች፣ በሀገሩ ላይ ያሉ ነዋሪዎች እነዚህ ሐቆቹ ምንድን ናቸው የሚለውንም የምንነጋገር ይሆናል ማለት ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.